አቦል ዜና ጥቅምት 7 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በየኮንዶሚኒየም ሳይቱ ባዶና ዝግ ሆነው የነበሩ ቤቶች ተላልፈው ሊሰጡ ነው። ለመቀሌ ሕዝብ የሰላም መልእክት ከሰማይ ወረደ። መንግስት ለሌላ ዘረፋ እንዳያጋልጠን ሲሉ ባለሙያዎች አሳሰቡ። አርባ ምንጭ ከተማ ከተደገሰላት የጥፋት ድግስ ተረፈች። የሲሚንቶ እጥረት አከፋፋዮችን እያስጨነቀ ነው። የጦርነቱ ውሎና ዳር በአቦል ዜና ተቃኝቷል። በየኮንዶሚኒየም ሳይቱ ባዶና ዝግ ሆነው የከረሙ ቤቶች ተላልፈው ሊሰጡ ነው። በአዲስ አበባ ከተማ በተለያዩ የኮንዶሚኒየም ሳይቶች ባዶና ዝግ ሆነው የተቀመጡ 21695 የኮንዶሚኒየም ቤቶች መገኘታቸው በተካሄደ ጥናት መለየቱን የከተማ አስተዳደሩ ገልጿል። ከእነዚህም ውስጥ በመሃል ከተማ ከሚገኙት የኮንዶሚኒየም ሳይቶች ውስጥ በ4 ኪሎ ባሻ ወልዴ ኮንዶሚኒየም 21 ቤቶች፣ በባልደራስ ኮንዶሚኒየም 19 ቤቶች፣ በካዛንቺስ ሁለት ሳይቶች 14 ቤቶች፣ ፒያሳ እሪ በከንቱ site 11 ቤቶች፣ ጎተራ ኮንዶሚኒየም 9 ቤቶች ተዘግተውና ባለቤት አልባ ሆነው እንደሚገኙ ተረጋግጧል። ከመሃል ከተማ ውጪ ብዛት ያላቸው ቤቶች ባለቤት አልባና ተዘግተው የተቀመጡ መሆኑ ተገልጿል። ለአብነትም በሰሚት ልዩ ልዩ ሳይቶች 1046 ቤቶች፣ በአያት ልዩ ልዩ ሳይቶች 1088 ቤቶች፣ በቦሌ አራብሳ ልዩ ልዩ ሳይቶች 2300 ቤቶች፣ በጀሞ ልዩ ልዩ ሳይቶች 1076 ቤቶች ባለቤት አልባና ተዘግተው የሚገኙ እንደሆነ በተደረገ ሰፊ ጥናትና ምርመራ ታውቋል። ከተጠቀሱት ቤቶች አንዳንዶቹ በሕገወጥ መንገድ ተሰብረው እንደተገባባቸውና እየተኖረባቸው እንደሆነ ታውቋል። አንዳንዶቹ ደግሞ የከተማ አስተዳደሩ በልዩ ልዩ ቀጭን ትዕዛዝ ለሚፈልጋቸው የህብረተሰብ ክፍሎች የሰጣቸው እንደሆነም ታውቋል። ከአጠቃላይ የተዘጉ ቤቶች በቁጥር የብዙ ሺህ ቤቶች የሚሆኑትን ባለቤት አልባና የተዘጉ የኮንዶሚኒየም ቤቶችን በተመለከተ ከተማ አስተዳደሩ እስከ ዛሬ ውሳኔ ሳያስተላልፍ መቆየቱ ይታወሳል። በ2014 የመጀመሪያ የሥራ ዘመን ከተማ አስተዳደሩ ባሳለፈው ውሳኔ ጥቂት ቤቶችን በአዲስ አበባ ከተማ በመምህርነት ሙያ ከ25 ዓመት በላይ እያገለገሉ ላሉና በስማቸውና በትዳር አጋራቸው የተመዘገበ ቤት ለሌላቸው መምህራን ማስተላለፉ ይታወቃል። ከቀናት በፊት በተካሄደው የአዲስ አበባ ከተማ ምክር ቤት ሁለተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤ የተነሱትን አስተያየቶች መነሻ በማድረግ በባለቤት አልባ የኮንዶሚኒየም ቤቶች ዙሪያ ልዩ ውሳኔ ያሳልፋል ተብሎ ቢጠበቅም አጀንዳው ሳይነሳ ቀርቷል። ሆኖም ካቢኔው ከባለቤት አልባ ቤቶቹ ግማሽ ያሉን ማለትም 10,000 አካባቢ የሚሆኑትን ቤቶች ለ1997 ቤት ተመዝጋቢዎች ለማስተላለፍ እንደወሰነ ውስጥ አዋቂ ምንጮቻችን መረጃ አቀብለውናል። እንደ ምንጮቻችን ገለጻ በመጀመሪያው የኮንዶሚኒየም ዕጣ ተመዝግበው ከ20% በላይ የቆጠቡና እስከ ዛሬ በማንኛውም መንገድ ቤት የሌላቸው በሙሉ ቤቶቹን ካለዕጣ እንደሚያገኙ የደረሰን መረጃ ያመለክታል። በ1997 ዓ.ም ተመዝግበው ከ15 ዓመት በላይ ለቆጠቡ ቆጣቢዎች ቤቶቹ ሲተላለፉ ሊኖረው የሚችለውን የአፈጻጸም መመሪያ በተመለከተ የመስተዳድሩ የቤቶች ልማት አስተዳደር ቢሮ መመሪያ እያዘጋጀ እንደሆነ ለማወቅ ተችሏል። ለመቀሌ ሕዝብ የሰላም መልእክት ከሰማይ ወረደ። የፌዴራል መንግስት ከህወሓት ጋር የሚያደርገው ጦርነት በተፋፋመበት በዚህ ወቅት ትላንት ጥቅምት 5 2015 ዓ.ም የኢትዮጵያ አየር ኃይል ጀቶች በመቀሌ ሲያንዣብቡ መዋላቸውን የዓይን እማኞች ተናግረዋል። እነዚህ የጦር ጀቶች የመቀሌን አየር ተቆጣጥረው የዋሉ እንጂ እንደተሰሩበት ዓላማ ቦምብ አላዘነቡም ነው የተባለው። ይልቁንም በቀለማት ያሸበረቁ ወረቀቶችን ከሰማይ ቁልቁል ሲበትኑ ውለው ወደ ማረፊያቸው መመለሳቸው ነው የተነገረው። ወረቀቶቹ ደግሞ በውስጣቸው ወርቃማ የሰላም መልእክቶችን ይዘዋል። በአጭሩ ከሰማይ የወረደው የሰላም መልእክት የህወሓት ፀሐይ ጠልቃለችና የትግራይ ህዝብ ከመንግስት ጎን ቆመህ የራስን ዕድል በራስህ ወስን፣ እጣ ፈንታህን ልጡ ከተራሰ ጉድጓዱ ከተማሰ ስብስብ ነጥል የሚል ነው። በእርግጥም የህወሓት ፀሐይ እየጠለቀች ይመስላል። ህወሓት ጠንካራ ምሽጌ የምትላቸውን ቁልፍ ወታደራዊ ይዞታዎችን ጥላ እየሸሸች መሆኑም ተሰምቷል። ጥምር ጦሩም ድል በድል ላይ እየቀናው መቀሌን ቀለበት ውስጥ እያስገባ መሆኑ እየተነገረ ነው። የጀት ላይ መልእክቶቹም ይህንኑ የሚያረጋግጡ ሆነዋል። መንግስት ለሌላ ዘረፋ እንዳያጋልጠን ሲሉ ባለሙያዎች አሳሰቡ። ከቀናት በፊት መንግስት ለቅንጦት ዕቃዎችና የህዝብ መሰረታዊ ፍላጎት ባልሆኑ ዕቃዎች import ንግድ ላይ የወሰደው የውጭ ምንዛሪ ፈቃድ እገዳ በማስመልከት አቦል ዜና ያነጋገራቸው ሁለት የምጣኔ ሀብት ባለሙያዎች አስተያየትና ስጋታቸውን አካፍለውናል። አቶ የምሩ ጥላሁን መንግስት የወሰደውን እርምጃ በማድነቅ የሚከተለውን ብለዋል።
መንግስት የወሰደው እርምጃ እሰይ ይበል የሚያሰኘው እንጂ በቃ የመኪና ዋጋ ጭራሽኑ ሰማይ ሊወጣ ነው ብለን መጨነቁ ተገቢ አይደለም። አንገብጋቢው ኢንሱሊን፣ ግሉኮስ፣ አምፒሲሊንና የምግብ ዘይት በሆነበት ሰዓት እናቱ የሞተችበትም እናቱ ገበያ የሄደችበትም እኩል ያለቅሳል እንደሚባለው አይነት ሕፃን ልጅ እንዳንሆን እንጠንቀቅ በማለት አስተያየታቸውን ሰጥተውናል። ሌላኛው የኢኮኖሚ ባለሙያ አቶ ገብረየስ ሉሌ ድጋፍና ተቃውሞ ለጊዜ የቆየኝና በሂደቱ የሚያሰጋኝ ነገር አለ በማለት የሚከተለውም ብለዋል። ብሔራዊ ባንክ LC እንዳይከፈት ከለከለ ማለት ከነገ ጀምሮ ማስገባት ክልክል ነው ማለት አይደለም። ቢያንስ LC ከፍተው ወረፋ በሚጠብቁ ሰዎች ሰበብ ተሽከርካሪውም ሆነ ሌላው ሸቀጥ ለአንድ ዓመትና ከዛ በላይ ሊገባ ይችላል። በዚህ መሃል የ LC ወረፋውም እንደ ጉድ ይቸበቸባል። ለሌላ ሌብነት ትርምስ ያጋልጣል። መንግስት ይህንን ያውቃል። ስለዚህ በእነዚህ ክልከላዎች ላይ የ LC ሽያጭ ማስተላለፍን መከልከል ከመንግስት ይጠበቃል ብለዋል። ከዚህ ጋር ተያይዞ ኢኮኖሚውን የባሰ ሊረብሹ የሚችሉትን አጋጣሚዎች ማጥናት ያስፈልጋል። የገንዘብ ሚኒስቴር ይህን ሲወስን ከዚህ ውሳኔ ጋር ተያይዞ የሚፈጠረውን የገበያ ስካርና ጡዘት የሚያከሽፍበት መንገድ አብሮ ሊያስብበት ይገባል ብለዋል ባለሙያው። አርባ ምንጭ ከተማ ከተደገሰላት የጥፋት ድግስ ተረፈች። ወደ አርባ ምንጭ ከተማ ለጥፋት ዓላማ ሊገቡ የነበሩ የጦር መሳሪያዎች በፖሊስ ቁጥጥር ስር መዋላቸው ተሰምቷል። ከደራሼ ልዩ ወረዳ በአምቡላንስ ተጭነው ወደ አርባ ምንጭ ከተማ ሊገቡ የነበሩ አንድ ብሬን መትረየስና አንድ ስናይፐር ናቸው የተያዙት። ከትላንት በስቲያ በጋሞ ዞን አርባ ምንጭ ዙሪያ ወረዳ በተለምዶ ኤልቦ ተብሎ በሚጠራ አካባቢ የተደረገ ፍተሻ የጦር መሳሪያው ሊያዝ እንደቻለ ከክልሉ ፖሊስ ኮሚሽን የተገኘው መረጃ ያሳያል። በወንጀሉ ላይ ተሳታፊ ናቸው የተባሉ የአምቡላንሱን አሽከርካሪ ጨምሮ አምስት ሰዎችን ፖሊስ በቁጥጥር ስር አውሎ ምርመራ እያደረገ እንደሆነም ተገልጿል። መሳሪያዎቹ በፖሊስ ቁጥጥር ስር ባይውሉ ከፍተኛ ጥፋት ይደርስ እንደነበርም ተመላክቷል። የሲሚንቶ እጥረት አከፋፋዮችን እያስጨነቀ ነው። ለገበያ የሚያቀርቡ ተቋማት በሚፈልጉት ልክ የሲሚንቶ ምርት እያገኙ አለመሆኑ ተገልጿል። ከፋብሪካዎች ሲሚንቶ ተረክበው በችርቻሮና በጅምላ የሚያቀርቡ ተቋማት በሚፈልጉት ልክ ምርት እያገኙ ባለመሆኑ እጥረት እንዲከሰት ማድረጉን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገልጿል። የቢሮ ኃላፊ አደም ኑሪ ከጊዜ ወደ ጊዜ እየናረ የመጣው የሲሚንቶ ምርት ዋጋ ለማስተካከል የንግድና ቀጠናዊ ትስስር ሚኒስቴር ያወጣው የሲሚንቶ ግብይት መመሪያ በአንጻራዊነት መልካም ውጤቶች ቢገኙበትም እጥረቱ አልተገታም ብለዋል። መመሪያው የግንባታ ስራዎች ወጪን ለመቆጣጠር እንደሚያግዝ የጠቆሙት ኃላፊው በግብይት ስርዓቱ ውስጥ የነበረውን ረዥም ሰንሰለት ለመቁረጥና የሲሚንቶ አምራቾች ከተጠቃሚው ጋር በቀጥታ እንዲገናኙ የሚያስችል ነው ማለታቸው ተዘግቧል። በገበያው እጥረት ይኑር እንጂ ቅድሚያ እንዲሰጣቸው የተባሉ መንግስታዊ ግንባታ ስራዎች፣ ትላልቅ ፋይዳ ያላቸው የግል ግንባታዎችና ሌሎች ግዙፍ ፕሮጀክቶች ከሲሚንቶ አምራቾች ጋር በቀጥታ እንዲገናኙ ትስስር በመፈጠሩ የተሻለ ውጤትም ተገኝቷል ነው ያሉት። የጦርነቱ ውሎና አዳር በአቦል ዜና ተቃኝቷል። የመከላከያ ሰራዊትና ጥምር ጦሩ በህወሓት ታጣቂዎች ላይ እየወሰዱት ባሉት ጸረ ማጥቃት እርምጃዎች የመጨረሻውን መጀመሪያ የሚያበስሩ የድል ዜናዎች እየተሰሙ እንደሆነ ለማወቅ ተችሏል። በደቡብ ግንባር በሰሜን ወሎ ግዳን ወረዳ ውትወት፣ ሲሞዛን፣ ማሆጎ፣ ጀመዶ፣ ግራኛገውና ዶጊያት የነበረው ጦር የተደመሰሰ ሲሆን ቡድኑ ቀሪ ኃይሉን ወደ አላማጣ አየር ማረፊያ እንዲሸሽ አድርጓል። በራያ አላማጣ ግንባርም ተሰልፎ የነበረ የህወሓት ታጣቂ ክፉኛ ተመቶ ዋጃን እየለቀቀና ከአላማጣ ከተማ በ10 ኪሎ ሜትር ርቀት ላይ ተበታትኖ ምሱን እያገኘ እንደሆነ ሰምቷል። በሰሜን ምዕራብ የነበረው የህወሓት ኃይል ከአዲ ዳዕሮ ተገፍቶ ወጥቷል። በዛላምበሳ በኩልም ዛላምበሳን ለቆ ፋይ የምትባል ትንሽ ከተማ ላይ ሰፍሯል። በመሆኑም በዚህ አቅጣጫ ጥምር ጦሩ የአዲግራት ከተማን በቅርብ ርቀት እያየ ግስጋሴውን ቀጥሏል። ህወሓት አሁን ላይ በተለያዩ ግንባሮች በደረሱበት ጥቃቶች ከፍተኛ ሰብአዊና ቁሳዊ ኪሳራ ማስተናግዷል። ሙትና ቁስለኛውን ይዞ ለመሸሽም ተቸግሯል። በዚህም ከፍተኛ የስነ ልቦና ጫና ውስጥ ገብቷል። የደረሰበትን ከፍተኛ ኪሳራ በሐሰትና በበሬ ወለደ ፕሮፓጋንዳው ለመሸፈን ሰፊ እንቅስቃሴ በማድረግ ላይ ይገኛል ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።